ለሀሴት ሞት ምክንያቷ ዋነኛዋ ቀንደኛዋ እንግዲህ አልማዝ ናት። በእርግጠኝነት አልማዝ ናት የምትሆነው። እሷ ግን በተጠየቀኝ ሰዓት ከመሞቷ በፊት ምንድን ነበር የተፈጠረው እያለ ሲጠይቃት እኔና ልጄ ክላሳችን ውስጥ ቁጭ ብለን ነበረ፣ ሉሊትና ሀሴት ደግሞ ሳሎን ነበሩ። እናም ትንሽ ቆይተን በጣም ጩኸት ነገር ሰማንና እየሮጥን ስንመጣ እህቴ መሬት ላይ ተዘርራለች። በዛው እንግዲህ እንደወደቀች አልተነሳችም፣ እህቴ ሞታብኛለች እያለች እያለቃቀሰች ትገኛለች። እንግዲህ እሱም ደግሞ የተባለውን ነገር በመስማት ጻፍ ጻፍ አድርጎ አንቺን ወደ ጣቢያ እንፈልግሻለን፣ ጥያቄ ትጠየቂያለሽ ብሎ ሉሊትን ባላት ሰዓት ሉሊትም ደግሞ እኔ ምንም ከእናቴ የተለየ ነገር የማውቀው ነገር የለም እያለች ብትለውም እሱ ሊሰማት አልቻለም። ባታስቸግሪን ጥሩ ነው፣ መሄድ ስላለብሽ ነይ እንሂድ ብሎ እንግዲህ ይዟት ሄዷል። ይዟትም ሄዶ ጠይቋታል። ቢጠይቃትም ግን እሷ መስማት ያለባትን ነገር ሰምታ ነው የመጣችው። ግን ደግሞ መጠየቅ ያለባትንም ነገር ተጠይቃለች። የተጠየቀችው ምንድን ነው እንግዲህ አክስትሽ የሞተችው በመመረዝ ነው፣ ተመረዛ ነው የሞተችው እና ይህንን የተመረዘውን መጠጥ ማን ነው የሰጣት የሚል ጥያቄ ነው። እናም ደግሞ እሷ ምንም የምታውቀው ታሪክ የላትም እና ይህንን ላምን አልችልም፣ ይህንን ልቀበል አልችልም፣ ማን ሊያደርገው ይችላል? አክስቴን ማን ነው መርዞ የገደላት? እያለች በጣም ተደናግጣ ወደ ቤት ተመልሳለች። እንዳያችኋት ፍኖትና ይችው አክስት ተብዬዋ አልማዝ ከኋላ ከኋላዋ ተከትለዋት ነበረ። እሷ ግን እነሱን ዘወር ብላም ለማየት አልፈለገችም። ቀጥታ ወደ ቤት ነው የመጣችው። ቤት ውስጥ ተገባች በኋላ እንግዲህ ቤታቸው ሳሎን ላይ ቁጭ ብለው ሳሎናቸው ደግሞ ተቀያይሮ ነበርና ፍኖት እግራችን ከመውጣቱ ማን ነው እንደዚህ ቤቱን የቀያየረው ስትል ልዕልትም ጎረቤቶቻችን ናቸው የቀያየሩት አለቻት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ በእንጀራ እናቷ የምትሰቃየው ሉሊት ድራማ እንደቀጠለ ነው። አሁን እንግዲህ ሀሴት የሞተችበት ምክንያቱ ታውቋል። ያ የቀመሰችው አሲር ወይንም ሻይ ነው አሲር ነው ብቻ እሱ ተመርዞ እንደሆነ ነው የታወቀው። ዛሬ ላይ ጥፋቷን የራሷን ጥፋት ደብቃ ሉሊት ላይ እየጮኸችባት ትገኛለች። አንቺ ነሽ እህቴን የገደልሻት፣ አንቺ ነሽ እህቴን የገደልሻት፣ የእናቴን ገዳይማ ማን እንደገደለ አውቃለሁ፣ ስለዚህ አልፋታችሁም እያልሽ ስትፎክሪ ነበረ። ለካ እኔ አንቺን በጉያዬ ይዤ እህቴን ያስገደልኳት እኔ ራሴ ነኝ፣ እኔ ነኝ የገደልኩሽ ጠላትሽን በጉያዬ ይዤ እያለች እንግዲህ አልማዝ ተብዬዋም ትጨፍር ይዛለች። ጥፋቷን ስለምታውቅ ነው። ምን ያለበት ምን አይችልም አሉ። ጨርሱት እናንተ ታወቃችሁት ይሄንን ተረት። እናም እንግዲህ ዛሬ ላይ ሉሊት የሰማችውን ማመን አቅቷታል። አክስቷ ተመርዛ እንደሆነ የሞተችው ስታውቅ እጅግ በጣም ነው የከበዳት። ከጥያቄዎች በኋላ ወደ ቤቷ ተመልሳ ፍኖትም ምን ሆነሽ ነው ሉሊት፣ በጣም አጨናነቅሽን እኮ አስጨንቀሽናል፣ አትነግሪንም ምን ተፈጥሮ ነው ስትላት፣ ሉሊትም ደግሞ እኔ ይህን መቀበል አልችልም፣ እኔ ይህን ማመን አልችልም እያለች ምንድን ነው ምን ሰምተሽ ነው? ዶክተሩ እንዳለው እኮ አክስቴ የሞተችው ተመረዛ ነው እያለ ነው ስትላት በጣም ተደናገጡ። ልዕልትም ደነገጠች፣ ፍኖትም ደነገጠች። እንዴት ማን ሊመርዛት ይችላል? እኛንን ቤት ውስጥ ያለ ነው ማን ነው የመረዛት? እንዴት ሊሆን ይችላል? እያሉ እንግዲህ ሁሉም በጥያቄ እርስ በርሳቸው እየተጠያየቁ ይገኛሉ። ይህ እንዳለ ሆኖ እንግዲህ አልማዝ ተብዬዋ ደግሞ ጠንቋዩ ጋር ወይም የጠንቋዩ ያስተዋወቀቻት ጓደኛዋ ጋር ደውላ ይሄ ጠንቋይ ተብዬ እኮ እንደውም እሱ ያለኝ ነገር ምንም አልሰራልኝም፣ እሱ ካለኝ ጀምሮ እንደውም ችግር በችግር ላይ እየተደራረብብኝ ነው፣ ችግር ውስጥ ነው ያገባሁትኝ፣ ሄጄ ቀጥታ አንድ ባንድ ብሬን እቀበለዋለሁ እያለች ለጓደኛዋ ስታወራት፣ ጓደኛዋ ደግሞ ተይ እባክሽ እንደዚህ አትበይ፣ በኋላ ሌላ ችግር እንዳታመጪ፣ ቁጣቸው ባንቺ ላይ አልተነሳም ማለት ነው እያለች እንግዲህ የጠንቋይ ነገር ድራማ ሁላ ዘንድሮ ጠንቋይ በጠንቋይ ሆኗል። አሁን ከጠንቋይ ምንድን ነው የምንማረው? ጠንቋይ ቤት እየሄዳችሁ የምታመጡልን ማለት ነው። ይሄ የጠንቋዩ ነገር ቢቀር ይሻላል። ድራማው ላይ ተገባ ጠንቋዩ በቃ ድራማው ራሱ ይበጠበጣል፣ አያምርም። እናም እንግዲህ ስልኳን አወራርታ ስታበቃ ወደ ቤቷ ገብታለች። ቤት ተገባች በኋላ እሷም እንዴት ተለመደው ልክ ፍኖት ለሉሊት ጥያቄ እንዳቀረበችላት አልማዝም ደግሞ ሉሊት ምን ሆነሽ ነው?
እኛን እንኳን ወደኋላ ዞር ብለሽ ለማየት እኮ ጊዜ አላገኘሽም፣ እየሮጥሽ ነው የመጣችው፣ ምንድን ነው ስትላት፣ እማዬ ዶክተሩ የሆነ ያልሆነ ነገር ነግሯት በዛ ትንሽ ተደናግጣ ነው አለቻት፣ ልዕልት ማለት ነው። እና ምንድን ነው ምን ብሎሽ ነው ምን ተፈጥሮ ነው ስትል፣ እማዬ ዶክተሩ እንዳለ ከሆነ አክስቴ የሞተችው ተመርዛ ነው አለኝ ስትል እንግዲህ ኦ አለች፣ ኦ አለች ማለት ነው። አልማዝ ምን ያለበት ምን አይችልም የሚባለው እኮ እንደዚህ ነው። እሷ ስለሆነች ያንን የመረዘችው አሴሩን የሰጠቻት መርዛ ጮኸች። በቃ ጥፋቷን ወደ ማን አደረገችው? ወደ ሉሊት። አንቺ ነሽ የገደልሻት እህቴን፣ አንቺ ነሽ የገደልሻት እህቴን እያለች ጭራሹንም ልትመታት ብድግ ብላ ልታንቃት ነበረ። ፍኖት ስላለች ፍኖት ወደዛ ገፈተረቻትና አደነቻት። አንቺ ነሽ የገደልሻት፣ አልለቅሽም፣ እህቴን እንደ ገደልሻት አልፋታሽም፣ እንተያያለን እያለች ነው እንግዲህ። ልዕልትም እናቴ በቃ ተያት፣ እኔ አልገደልኳትም ማለችሽ አይደለ? ለምንድን ነው ሉሊት ላይ ሲሆን ሁሉም ነገር ላንቺ እንደዚህ የሚበረታው? ለምንድን ነው ሉሊት ላይ ሲሆን እንደዚህ የምትጮሂው? አለቻትና እሷ አልገደልኩም ስላለች እኔ እምተዋትና እምፋታት ይመስልሻል? አለችና ልጇ ላይ አፈጠጠችባት ማለት ነው። አልማዝም ልዕልትም እንግዲህ ያኔ ልዕልት እንደዛ የምትለው አንደኛ ነገር የእናቷን ነገር ስለምታውቅ እናቷ በጣም መጥፎ እንደሆነ ስለምታውቅ ነው ለሉሊት የምታግዘው ማለት ነው። ሉሊት ደግሞ ድንፈፍ የሆነች ልጅ ናት። አሁንም አልነቃችም። ፍኖት ትላታለች፣ በዛ በዚህ እያለች ታወራታለች። የምትነቃ ልጅ አይደለችም። በነገራችን ላይ ያው የተሰጣትን ስራ ነው የምትሰራው። እንግዲህ ድንፈፍ ሆነች ስሪ ተብላ ነው መሰለኝ ነቃ ያለች አይደለችም። እንደ ማንም እንግዲህ ጮሃም ጨፍራም ወደዛም ወደዚህም ብላ ያው ወታለይ ማለት ነው። አልማዝ መጨረሻ ላይ ያው ጠንቋዩ ጋር ሄዳለሁ እንዳለችው ጠንቋዩ ጋር ሄደች። ጠንቋዩም ጋር ሄዳ አንተ ሰውዬ ምንም ነገር ያወራኸው ውሸት ነው፣ አንድም ሆኖልኝ ያገኘሁት ነገር የለም። እንደውም አንተ ጋር መጥቼ ያንን ብለህ ከሄድኩኝ ጀምሬ በጣም ችግር ውስጥ እየገባሁ ነው፣ ችግሮች እየተደራረቡብኝ ነው እያለች እያወራችሁ ነበረና ተረጋጊ፣ ቁጣችንን እንዳታስነሽብን እያለ እንግዲህ ጠንቋዩም ቁጣችንን ባታስነሽብን ይሻለሻል እያለ ቢላትም አልማዝ ተብዬዋ እንግዲህ አላመነችም እና ብሬን አንድ ባንድ መልስልኝ እያለች በተደጋጋሚ እየጠየቀችው ትገኛለች። ጭራሹንም ብላ ደግሞ ሽጉጥ አውጥታ እያስፈራራችው ነው። እሱም ደግሞ ተይ እባክሽን ተይ እያላት ቤት ውስጥ እንግዲህ እንዳያችኋት ልዕልት ታማለች። ልዕልትና ሉሊት ቤት ውስጥ በነበሩ ሰዓት ልዕልት ለሉሊት ዛሬ ምንም ጥሩ ስሜት እየተሰማኝ አይደለም አለቻት። ሉሊትም ምን ነው ምን ሆነሽ ነው በሰላም ነው ስትላት እኔ እንጃ በጣም እየጨነቀኝ ነው፣ ጥሩ ስሜት እየተሰማኝ አይደለም፣ ለምን እንደሆነ አላውቅም አለች። ከዛ ሉሊት ደግሞ ስልክ ተደወለባትና ስልኳን ልታወራ ወደ ውጭ እንደወጣች እናትና ጠንቋይ እዛ ጋር ተፋጠዋል። እቤት ውስጥ ደግሞ ልዕልት በጣም ታማለች። እናም ሉሊትም ስልኳን አውርታ ወደ ቤት ስትመለስ ልዕልት እየተንቀጠቀጠች ነው። መሬት ላይ ወድቃለች። በጣም እየተንቀጠቀጠች ነው። ትንፋሽ አጥሯታል። በቃ በጣም ውስጧ ጭንቅ ብሎ እያለከለከች ነው የምትገኘው ማለት ነው። እንግዲህ ይሄ ምንድነው የጠንቋዩ ስራ ነው ሊሉ እኮ ነው። አቤት ዘንድሮ ቀን! እና እንግዲህ ጠንቋይና አልማዝም እዛ ተፋጠው ነው ያሉት። መጨረሻ ላይ ብሯን ይሰጣት ይሆን እንደዛ አስፈራርተው ወይንስ ደግሞ ልዕልቴ ደግሞ ሌላ ችግር በዛው በህመሟ ላይ ሌላ ችግር አመጣችባት። ይሄ ሁሉ ጣጣ የማን ነው? የገዛ የራሷ እናት ነው ማለት ነው። እናቷ ጠንቋይ ጋር ስለሄደች ይህንን ችግር አመጣችባት። ሲጀምር ልዕልት ለራሷ በሽተኛ ናት፣ ያማታል። ሚስኪን ቤት ውስጥ ነው ያለችው፣ የትም አትንቀሳቀስም። እንደዛም ሆኖ ደግሞ በዚሁ ላይ ደግሞ ሌላ ህመም ጨመረችባት። ሄዳ ጠንቋይ ተብዬውን አስቆጣችውና ጠንቋይ ተብዬው እሷ ጋር ሲፋጠጥ ቤት ውስጥ ሌላ ችግር ተፈጠረ። ልዕልት ወደቀች ማለት ነው። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንግዲህ ይህንን ድራማ መጨረሻውን ለማየት ሁላችንም ጓጉተናል። ቶሎ ቶሎ ልቀቁልን እያላችሁ comment ላይ ጻፉ። Commentator ኦች የእናንተ ድምጽ ስለሚሰማ ቶሎ ቶሎ ልቀቁ በሉ ማለት ነው። እናም እንግዲህ መጨረሻው ምን ይሆን? ልዕልትስ ትሞት ይሆን? ድጋሜ ልክ ሀሴት እንደሞተችው ልዕልትም ትሞታለች ወይንስ አትሞትም? እንደገና ደግሞ እርግጠኛ ማን እንደመረዛት የሀሴት ማን እንደሆነ ጠላቷ ማን እንደገደላት ይታወቃል ወይንስ አይታወቅም? ሉሊት ነጻ ትወጣለች ወይንስ አትወጣም? ሀሴት የሞተችበት ምክንያት አልማዝ መርዛ እንደሰጠቻት ቢታወቅ በጣም ነው ደስ የሚለው። ለማንኛውም ቤተሰብ እንግዲህ ከተመቻችሁ like፣ share ማድረጋችሁን አትርሱ። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርግ እስከምንገናኝ በያላችሁበት አላህ ይጠብቃችሁ። ስትመጡ ደግሞ ቪዲዮ እስከ መጨረሻው አዳምጡ፣ like share አድርጉ፣ አበረታቱኝ፣ አይከፈልበትም። እኔም የመዳም ቅመም ነኝ ተኩሽና የምወዳችሁና የማከብራችሁ like share እያደረጋችሁ ሀሳብ አስተያየታችሁን በ comment እያስቀመጣችሁልኝ ለምታበረታቱኝ ውድ እህቶቼ ማሮቼ ደግሞ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።